እና ከዛቺ ልጅ እንደዛ ደብድቧት ፊቷ ሁሉ አባብጦ ማለት ነው። በቃ በጣም አንጀቴን የበላችኝ። ከዛ ምንድነው ስላት እንደዚህ እኮ ብለሽ ለምን አወራሽ ብለው ነው እንደዚህ ደበደቡኛል አለችኝ። እንዴ እና ታዲያ አልኳቸው ስላ ጊዜ ለዚህ ነው ማርያም በጣም አሳዘነችኝና እኔ የቢሮዋን ያችኛዋ ስለምቀርባት ግን አልኳት ለምን እንደዚህ ያደረጋችሁ አልኳት። እኔ እኮ አልነካኋትም፣ እኔ ሳልሆን እሷ ነች። በስ ተው ማለት ትችያለሽ እንደዚህ እስክትደረግ ድረስ ሁሉም እኮ የሚያልፍበት ነው። ይሄ ሁሉ ትላንትና ያለፍንበትን አንዳንዴ እኛ መርሳት የለብንም አይደለም። ሁሉም ሰው እኮ ብዙ የሚያልፋቸው ነገር አሉ። ከዛ ምን አደረገች ልጅቷ? እንደዛ ሆና ተደብድባ ስልክ በቃ ከዛ በኋላ መተሽ ስራ ይዘሽ ስራ እስክት ስልክ መቀማት ጀመሩ። ልክ መተሽ ከኤርፖርት እንዲ እንደተቀበሉሽ ምንድን ነው የሚያደርጉት? አሁን ላይ ስልክ ትነጠቂያለሽ፣ ስልክ መያዝ አትችይም። ስራ ገብተሽ አንዳንዶቹ ክፋታቸው የክፋት ጥጋቸው እንደሚያደርጉ ታውቂያለሽ። ላሰሪያቸው ስልክ እንዳትፈቅዱላቸው ስልክ የተከለከለ ይሁን ይላሉ ማለት ነው። አንዳንዶቹ ግን ያው ጥሩ ሰዎች ከሆኑ ይፈቅዱልሻል፣ ይሰጡሻል። ከዛ ስራ ትገቢያለሽ፣ ብዙ ስቃይ ምናምን ይደርስብሻል አይደለ? ያንን ሲደርስብሽ ምንድን ነው ደውለሽ እንዲህ እንዲህ ነው እኔ አልተመቸኝም፣ አሰሪዋ እንዲህ ክፉ ነኝ፣ ጥሩ እንዲህ ምናምን ብለሽ ስነግራቸው ዝም ብለሽ ስሪ ኢትዮጵያ ያለሽ የበቆሎ ቂጣ የሚያርብሽ ማርያምን እሞ አንዳንዴ ቢሮ ያስጠላሻል። ማርያምን ብትቸገሩ መዳም ቤት ሆናችሁ ተቸገሩ እንጂ እንዳትወጡ ከቢሮ እንዳትወጡ። እኔ እግዚአብሔር ይመስገን እንዲህ አይነት ነገር አልደረሰብኝም፣ ግን አይቼዋለሁ ሌሎች ልጆች ላይ ማለት ነው ስላየሁት ነው። እኔ እግዚአብሔር ይመስገን እዛም የተቀመጥኩበት እንዲህ አይነት ነገር አልደረሰም፣ ግን እናያለን ሲደርስና ምን እንደምትላት ታውቂያለሽ? ልጅቷ ደውላ እንዲህ እየተቸገርኩ ነው፣ ስልክ ከልክላኛለች፣ በወር እኮ ነው ምናምን ምን እንዳለች ታውቂያለሽ? እና አገርሽ ስትሆኚ ቤትሽ የበቆሎ ቂጣ እኮ ያርብሻል፣ ይሄንን አታውቂም፣ ክብር ጠላብሽ፣ አገርሽ እያለሽ ቁርበት ላይ የምትተኝ ማርያምን መሬት ላይ የምትንከባለይ አሁን እዚህ መተሽ ፍራሽ ላይ እሙ ተይው፣ ይሄ ሩዝ በልተሽ ወጋጋሽ ጠግበሽ እሙ ከአንደበታቸው የሚወጣው ማለት ነው። በመድኃኒዓለም አለ አይደለ? ቆም ብለሽ ስታስቢ በጣም በጣም ነው ማለት።
የእኛ ሰው እኮ ለእኛ ለራሳችን እኮ አንሆንም ብታይ ከካሞች እኮ ነን። ግን እውነት ለመናገር ያለፍንበትን አናስታውስም። እኛ ሁላችንም ያለፍንበትን እኮ እናውቃለን። አሁን ለምሳሌ YouTuber ላይ እንኳን ሚዲያ ላይ እንኳን አሁን ለታ የመጡት በአይናችን ያየናቸው አይናችን እያየ ያደጉት ልጆች አዳዲስ የመጡትን እንዴት ሲያንጓጥጡ አላየሽም? ሰሞኑን በዚህ ቅርብ በጣም እኛ እኮ ባለጌዎች ነን እውነት ለመናገር። እግዚአብሔርም እኮ አይቶን እኮ ነው እንደዚህ መከራውን ያወረደብን እኮ። በእውነት የምሬን ነው። በጣም ተንኮለኞች እና ምቀኞች፣ አስመሳዮች፣ ጅቦች ነን። ለአንዱ እንዲያልፍለት እኮ የማንፈልግ ሰዎች ነን እኮ እና ከባድ ነው። ቀጥይ ሀሳብሽን፣ ይቅርታ።
No ችግር የለውም። እና በጣም ከባድ ነው አለ አይደለ? የሆነ አሁን ላይ እየተቋቋመው ነገር ይሄ በነ ሀቢባ በነ ሳራ ምናምን በምታዩ ብዙዎቹ ላይ የሆነ መፍትሄ እያገኙ ነው። ግን ማለት ነው ዞር ብለሽ ስታዩ ስልክ የሌላቸው እሙዬ ጌታን ስልክ የሌላቸውስ ምን አይነት ፈተና እያሳዩ ነው? አሁን ከ2 ወር ከ3 ወር በፊት ታስታውሻለሽ? ቁጭ ብለን ስለዛ ታሪክ እየሰማን ያነጋነውን ታስታውሻለሽ አይደለም? ቁጭ ብለን ያነጋንበት ልጅ አለ። መጨረሻዋ ምን ይሆናል ብለን okay፣ ያቺ ልጅ ያንን እርዱኝ ብላ ባትጮህ ስልክ ስላላን ነው ያንን ያደረገችው። ሙዬ ስልክ የሌለው ሰው ስንት እየተፈተነ ነው። ስንቱ በየቤቱ እያለቀሰ ነው። ስንቱ በየቤቱ እየተሰቃየ ነው። ስንቱ ሞቶ አስክሬኑ እየገባ ነው። ስንቱስ ሞቶ አስክሬኑ ያልተገኘ አለ። አሁን ላይ እንደውም ትንሽ ቴክኖሎጂ ምናምን ስለተስፋፋ እንጂ እሙ ያኔ እኛ ባለንበት ሰዓት ስንት ነገርን አይተናል አይደለ? ስንት ነገርን ሰምተናል። ስንት ነገርን ነው ብዙ ነገር አይተናል። እኔ ምን እንደገጠመን ታውቃላችሁ? ዓመተ ምሕረቱን አልናገርም። ከተወሰኑ ዓመታት በፊት እየሄድን እያለ መንገድ ላይ እየሄድን ነው እና ያን ሰሞን እሙዬ የምታስታውሺ ከሆነ አንድ ኢትዮጵያዊት የአረብ ልጅ ገላ ምናምን በተባለበት ጊዜ ታስታውሻለሽ አይደለም? በዛ ጊዜ ከሰዎች ጋር ምናምን መኪና ውስጥ እየሄድን እያለ ጌታን ሞታ በጥቁር ፔስታል ማለት ነው አድርገው ቆሻሻ ጋር ተጥላለች ልጅቷ። ፖሊሶች ምናምን ከበውታል። ኢትዮጵያ ትሁን ምን ትሁን አላውቅም፣ ግን ከለሯ የሆነ ደምሽ እንትን ይልሻል አይደል? ያው አንድ ብዙ ጊዜ ይሄ ምንድን ነው ሌላ ዜጋ ምንድን ነው የሚባሉት የእነሱና የእኛ ትንሽ ቀረቤታ አለው አይደለ? እንደዛ ተጥላለች። የሆነ ታውቂያለሽ፣ በመኪና ምናምን ስና እንዳታዩ ምናምን ምናምን ብላ እንትን ይሉሻል ማለት ነው። እና ያንን ሁሉ አይተሻል። ስንት ኢትዮጵያኖች ናቸው ህይወት ያለፉት።
ደማቸው ደመከልብ ሆኖ የቀረው ስንት ነገር አለ። አንዳንዴ እኛ ኢትዮጵያኖች ስንባል በሀገራችን አንስማማ፣ ከሀገር ወጥተን አንስማማ። ትንሽ እንኳን የጥፍር ቆሻሻ ያክል ጥፍራችንን ያክል feel አናደርግም። ነገ እኔ ብሆንስ የምንለው ነገር አእምሯችን ውስጥ የለም። አንዳንዶች ጥሩዎች ሊኖሩ ይችላሉ፣ ሁሉንም አልልም። ግን ደላሎች ደላሎች ሲባሉ ሁሉም ጅቦች ናቸው። የምር እነዚህ አረብ ላይ ስደት ላይ ያሉትን በቢሮ የሚመጡትን የሚያስገድሉትም የሚያስደፍሩትም ይሄ ሁሉ ስቃይ የሚደርሰው በእነሱ ነው። ሌላዎቹን ሌላ ዜጋ ኤጀንሲዎቹን ያቸው ይቆጣጠራሉ፣ ይደውላሉ፣ ምን ላይ ደረሱ፣ ትንሽ ነገር እንዲደርስባቸው አይፈልጉም። ለዜጋቸው በጣም ነው እንትን የሚያደርጉ ማለት ነው። ሁሉንም contact አላቸው ማለት ነው።
በተለይ ፊሊፒን በጣም የተከበሩ ናቸው በነገሩ።
Anytime የኛዎቹ በጣም ከደሞዛቸው ተነሺ፣ ከደሞዛቸው ሲነሱ አይ ነው ደሞዛቸው በድሮ ጊዜ ራሱ ማለት ነው። እንኳን አሁን ላይ የኛ አዲስ ሲመጣ፣ አሁን እዚህ ዱባይ አዲስ ሲመጣ ስንት ነው? 800 ብር። ሌሎቹ ዜጋ ስንት ደሞዛቸው? 1200 ነው የሚመጡት ማለት ነው። 1200፣ 1200 ምናምን እየሆኑ ነው የሚመጡት። የኛዎቹ ግን ደሞዛቸው እየሞተ እየወረደ ማለት ነው። ይሄ ሁሉ ነገር ምን ይሆናል? አንደኛ መንግስታችን፣ ሁለተኛ የኛ መስማማት የሌለበት፣ ሶስተኛ ደግሞ ከምንም በላይ እንትን የሚሆነው በቃ ይሄ የቢሮዎቹ የደላሎቹ ገባችሁ አይደለ? ይህ በቃ እነሱ ለምን እየደወሉ ለአሰሪዎቹ የሆነ ነገር ሲሉ ተያቸው።